የተጻፉበት ሕግ ነው። እና እነዚህ አስርቱ ቃላት የሚባሉት እስራኤል እነዚህን ከጠበቁ ከእግዚአብሔር ጋር የሚገናኙ፣ እነዚህን ካፈረሱ ደግሞ የሚቀጡበት ሕግ ነው። በነበሩበት በምድረ ግብፅ ብዙ ጣዖታት የሚከበሩበት ስለነበረ እግዚአብሔር ሕዝቡን ወደ ጥንተ ርስታቸው ወደ ኢየሩሳሌም ሊመልሳቸው ሲፈቅድ እነዚህን ሕግጋት ሰርቶ ነው ያመጣቸው። እስራኤል ከግብፅ ከባርነት 400 ዓመት በላይ ሲሰቃዩ ቆይተዋል። በፈርዖኖች እየተገዙ በጭቆና፣ በተጽዕኖ፣ በከባድ አገዛዝ ሲገዙ ቆይተው ወደ ምድረ ርስት ወደ ከነዓን ወይም ወደ ኢየሩሳሌም ሲወጡ በሙሴ መሪነት ነበር። ሙሴና አሮን፣ አሮንና ሙሴ ወንድማማቾች ናቸው እና አሮን ካህኑ ነው፣ ሙሴም ደግሞ ያው መሪው ነው፣ የእስራኤል መሪ ነው። በዚሁ እንግዲህ በተአምራት ከምድረ ግብፅ ሲወጡ በተአምራት ባሕረ ኤርትራ የሚባለውን አድርቆላቸው ባህሩ ለሁለት ተከፍሎ ቦታው መንገዱ ተጠርጎላቸው በተአምራት ነው የወጡት። እና ሲወጡም ከግብፅ ባርነት የባርነት አገዛዝ ተላቀው ሲወጡ በሲና በረሃ ብዙ ተጉላልተዋል። ምክንያቱም እምነታቸው እየጎደለ፣ እምነታቸው እየተጠራጠሩ፣ ችግር ተፈጥሮ በዛው በበረሃ በሲና በረሃ ብዙ ተሰቃይተዋል። ብዙ ዓመታት ቆይተዋል። እና ይህንን ሕግ አስርቱ ቃላት ብለን አስርቱ ትእዛዛት ይባላሉ፣ አስርቱ ቃላት ይባላሉ። እነዚህ ትእዛዛት እንግዲህ ዛሬ የታቦተ ጽዮን መታሰቢያ ቀን ስለሆነ በዛሬው ይነገራል ማለት ነው። ዛሬም እናስታውሰዋለን። አስርቱ ቃላት እንግዲህ እነዚህ ትእዛዛት ሰዎች ሁሉ ለእስራኤል ብቻ ሳይሆን ለሰው ልጅ ሁሉ የተሰጡ ትእዛዛት ናቸው። በእግዚአብሔር ለሚያምኑ ምዕመናን ሁሉ የተደነገገ ሕግ ነው። እና የመጀመሪያው ሕግ ምንድን ነው? ኢታምልክ ባዕደ አምላከ ዘእንበሌየ። እስራኤል ሆይ፣ ከእኔ በቀር ሌላ አምላክ እንዳታመልክ፣ በሰማይ ባሉት፣ በምድርም ባሉት፣ በባሕርም በየብስም ካሉት ነገሮች አምላክ ናቸው ብለህ እንዳታመልክ፣ በዚህ ትእዛዝ ብቻ ጸንተህ እንድትኖር አዝሃለሁ ብሎ እግዚአብሔር አስተምር ብሎ ለሙሴ ተሰጥቶታል እነዚህን ሕግጋት። እና የመጀመሪያው ኢታምልክ ባዕደ አምላከ፣ ያለ እኔ ሌላ አምላክ እንዳታመልክ። አምልኮ ጣዖት ማምለክ ኃጢአት ነው። ከእግዚአብሔር ተለይቶ ሌላ አምላክ መፍጠር ኃጢአት ነው። ከእነዚህ ሕግጋት ከእግዚአብሔር በቀር ሌላ የምናመልከው አምላክ የለም። በምድር ላይ ብዙ ስራዎች ይሰራሉ። አምልኮ ጣዖት እንጨት ጠርበው ድንጋይ አለዝበው የሚያመልኩ፣ እንደዚሁም በወንዝ በሸንተረር በልዩ ልዩ ፍጥረታት የሚያመልኩ፣ በፀሐይ በጨረቃ በድሮ ዘመን የሚያመልኩ፣ በከዋክብት የሚያመልኩ ስለነበሩ እስራኤል እንደነሱ እንዳይሆኑ እነዚህን አስርቱ ቃላት ደንግጎላቸዋል ለእስራኤል መመሪያ እንዲሆኑ። ኢታምልክ ባዕደ አምላከ፣ ባዕድ አምላክ እንዳታመልክ፣ የፈጠርኩህ እኔ ነኝ፣ ከግብፅ ባርነትም ያላቀቅኩህ እኔ ነኝ። ስለዚህ አምላክ እግዚአብሔር አንድ ብቻ ነው፣ እኔ ነኝ ብሎ እንዳታመልኩ ብሎ ትእዛዙን ሰጥቷል። ይሄ ለእስራኤል ብቻ ሳይሆን ለትውልድ ሁሉ ነው። በእግዚአብሔር ለሚያምን ሁሉ ወዲያና ወዲህ ማለት የለበትም። ወደ ቀኝ ወደ ግራ በአንድ አምላክ ማምለክ፣ ሰማይን ፍጥረት ሰማይን፣ ምድርን፣ ባህርን፣ የብስን፣ መላእክትን፣ ሰዎችን፣ ፍጥረታትን ሁሉ የፈጠረ እግዚአብሔር እያለ ሌላ አምላክ የማይናገሩ፣ አፍንጫ ያላቸው የማይናገሩ፣ አፍ ያላቸው ይመስላሉ አይናገሩም። ዝም ብለው ጣዖታት አለ አይደለ? ጆሮ እያላቸው አይሰሙም፣ እግር እያላቸው አይንቀሳቀሱም፣ እጅ እያላቸው አይዳስሱም። እነዚህ አማልክት ጣዖታት ናቸው እንጂ አማልክት አይደሉም። አምላክ አንድ ብቻ ነው፣ አንድ እግዚአብሔር ብቻ ነው። ስለዚህም ከዚህ ወደ ቀኝና ወደ ግራ ሳንል እግዚአብሔርን እንድናመልክ፣ እግዚአብሔርን ብቻ እንድናመልክ፣ ሁሉን የሚችል ሰማይን፣ ምድርን፣ ባህርን፣ የብስን፣ በጠቅላላ ፍጥረታትን ሁሉ ይህን ዓለም ካለመኖር ወደ መኖር አምጥቶ የዘረጋ፣ ሰማይን ከነግሱ ምድርን ከነልብሱ አምጥቶ ያስቀመጠ አምላክ ነው፣ ሁሉን የሚችል ከሃሊ ኩሉ። ስለዚህም አንዱ ይሄ ነው። ሁለተኛ ደግሞ ኢትጸውዕ ስመ እግዚአብሔር አምላክከ በሐሰት፣ እግዚአብሔር አምላክህን በከንቱ አታንሳ። እግዚአብሔር አምላክህን በከንቱ አታንሳ። እግዚአብሔር ይፍረድብኝ፣ እግዚአብሔር እያሉ ሰዎች በእግዚአብሔር ሲምሉ ይታያል። እግዚአብሔር ይፍረድብኝ፣ እግዚአብሔር ያጥፋኝ፣ እግዚአብሔር ይቅጣኝ ማለት አይገባም። ምክንያቱም የእግዚአብሔር ስም ክቡር ስለሆነ በከንቱ ማንሳት አይገባም። እግዚአብሔር አምልኮ ብቻ ለአምልኮ ብቻ እንጂ ለሌላ መጠቀም አይቻልም። እንደገና ሶስተኛው ሕግ ደግሞ አክብር ሰንበቶ፣ ሁለተኛው አክብር አምላኮ አክብር ሰንበቶ ለአምላክከ፣ የአምላክህን ሰንበት አክብር ብለዋል እግዚአብሔር። እግዚአብሔር ሰንበት እንዲከበር አድርገዋል። ለምን? እግዚአብሔር ፍጥረታትን ሲፈጥር ሰንብቶ ቅዳሜ ዕለት አልፈዋል። ቅዳሜ ሰንበት ናት እንግዲህ ሰንበት የምትባለው በድሮ ጊዜ። በክርስትና ዘመን ግን ጌታችን ኢየሱስ ክርስቶስ ከሙታን የተነሳባት ዕለት በሰንበት በቅዳሜ ሰንበት ተለውጣለች። ነገር ግን ቅዳሜ ቢሆን ሕግጋቱ ለሁሉ የታዘዘ ስለሆነ ቀዳሚት ሰንበትም ያው ትከበራለች፣ ብዙም ባይሆን ትከበራለች። ሰንበተ አይሁድ ትባላለች። አይሁዶች የሚያከብሯት ሰንበት ሆናለች። ነገር ግን እኛም ቢሆን አባቶቻችን እናቶቻችን ከጥንት ጀምሮ እያከበርነው ነው የመጣ ነው እና አክብር ሰንበቶ ለአምላክከ፣ ሰንበትን አክብር። እኛ ሰንበትን የእረፍት ዕለት ናት። ክርስቶስ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን ተለይቶ የተነሳባት፣ ሰውን ከሲኦል ወደ ገነት ያወጣባት ዕለት ስለሆነች ሰንበት መከበር አለባት። አንደኛ።